ፈልጎ ያችን እንዴ ትልቅ ነገር አድርጎ ለመሄድ ነው የዛሬ ወንድ ታውቃላችሁ። ስለዚህ እውነት ለመናገር በጣም ከባድ ነው ጓደኞቼ፣ ይሄ ነው ብዬ ለመናገር ትንሽ ይከብዳል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ዛሬ ብቅ ብያለሁ ማለት ነው ሀባይ ብዬ። እንግዲህ ዛሬ ብቅ ያልኩበት ምክንያት ትናንትና የሰራሁት ቪዲዮ ነበረ እና ሀዩ ናቶሎሽ እና ሀዩ እሺ እሷ ገንዘብን መርጣ ሄዳለች። ወንድየው ደግሞ እስካሁን ህይወቱ እሷን እየጠበቀ ነው ወይ ወይንስ እንዴት ነው የምትመለሰው ላላችሁ እንግዲህ በአብዛኛው የሰጣችሁን comment አይቻለሁኝ። እኔ አላደርገውም፣ ሰርቼ ያልፍልኛል። ምክንያቱም በእኔ ሀሳብ ላይ ነው አብራችሁ ሄዳችሁት፣ የተለየ ሀሳብ የለም። እንደገና ደግሞ እሱ ይቀበላታል። በአብዛኛው ያየሁት comment እሱ ይቀበላታል ወይ ማለቴ እሷ ብትመለስለት ልቧ ቢፈልገው እሱ ይቀበላታል ወይ ላላችሁኝ፣ አዎ እሱ ይቀበለኛል ብላለች። እንግዲህ አላሁ ለዓለም እሱ ይቀበለኛል፣ ግን የኔ ህይወትስ ነው ያለችው ማለት ነው። ለምን እሱ ጋር ደስተኛ ማለት እዚህኛው ጋር ደስተኛ መሆን ትፈልጋለች፣ ግን አሁን የፈራችው ምንድን ነው ያኛው ህይወቷ እሱ እየወደዳት እንደገና ልክ እንደኔ ይጎዳል ብላ ነው ማለት እንደዛ መሰለኝ የፈራችው ማለት ነው። ስለዚህ እሱ ይቀበላታል ወይ እሱ እስካሁን ድረስ እሷ ሀብት ፈልጋ ሂዳ ተመልሳ ስትመጣ ይቀበላታል ወይ ያላችሁት ይቀበለኛም ብላለች። እንግዲህ እሱ ማለት ነው እሷ ይቀበለኛም ብላ ነው እንግዲህ ያመነችው። አላቅም የዛሬ ወንድ እንኳን አይደለም እንደዚህ ገንዘብ ፈልጋ ሄዳ አይደለም በእሱ ስር እያለች ራሱ ሌላ ነው የሚያየው። ምክንያቱም ይሄ ቲክቶክ እልም ድርግም ያርግልንና እውነት ለመናገር ቲክቶክ ይሄ filter አለ። የእውነት እነሱ መልካቸው እየመሰሏቸው ወንድ ሁላ ይሄው በቃ። እውነት ለመናገር ግን ወንድ ልጅ ይታመናል ማለት እኮ ዘበት ነው በነገራችን ላይ ማለት ይቺ ምስኪን እኔም እንደናንተው ነው የመከርኳት ግን ማለት ነው። ለምን መሰላችሁ? እንኳን አይደለም ሌላ ህይወት መስርተሽበት እንኳን አይደለም ሌላ ህይወት እንትን ብለሽ ገንዘብን መርጠሽ ሂደሽ ያልፍልኛም ብለሽ ያልፋልኛም ብላ እንደሄደች ነው። በነገራችን ላይ መርጣ አይደለም የሄደችው፣ ያልፍልኛም ብላ ሄደች። እሱ ደግሞ ብታየው አይለወጥም። ግን አንዳንድ ጊዜም በእሷ የማትፍረዱ ጓደኞቼ፣ ብታየው አይለወጥም፣ ብታየው አይለወጥም። እሷ እኮ አሁን እንዳላችሁት ውጭ ሀገር ሂጄ ሰርቼ ከሰራ ያልፍለታል ምናምን ያላችሁም ልጆች አላችሁ ማለት ነው። እውነት ለመናገር ማለት ነው መቀመጥ የለመደ ሰው የፈለገ ቢሆን ስራ አይሰራውም፣ ገደል መስሎ ነው የሚታየው። ስለዚህ ሞክራለች እሷ በነገራችን ላይ ማለት ያለችው ውጭ ነው ያለችው፣ እዛ አይደለም ያለችው። ስለዚህ ውጭ ሂዳ መጀመሪያም ለሱ ነው ይሄ የተሰደደችው ማለት ነው። ስለዚህ ግን እሱ የማይቀየር ስለሆነባት ነው። የማይቀየር ሰው መቼስ ሁሌም የማይቀየር ሰው ምንም ማድረግ አትችልም አይደለም። ስለዚህ የማይቀየር ሆኖባት ነው እና ሞክራለች ልጅቷ ማለት ነው። ስለዚህ ግን ፍቅር አሸነፋት እሷን። አሁን ላይ ምንድነው ስራው ሳይሆን ይታያት ገንዘብን ስታገኘው እንደገና ፍቅር የሌለው ገንዘብ ደግሞ ባዶ ነው። ከሱ ጋር ሁኜ እንደዛው እንደ በፊቱ ኑሮ ልኑር ብላ እንጂ ተሰራ ያልፍለታም። እኔም እንደዚሁ ብዬ ነበር፣ ተሰራ ያልፍለታም ብዬ ነበር። ግን ሰውየው መቀመጥ ነው ስራው። ስራ ማለት ወኔ እኮ ይፈልጋል። ለስራ እኮ መነሳሳትነት፣ ወኔነት ያስፈልገዋል፣ ወንድነት ያስፈልገዋል። ራሴን እዚህ ቦታ አላገኘውም፣ ሲሄድ ያኖርኩትን ስመለስ አላገኘውም ብሎ ራስን መሆን ያስፈልጋል አይደለ? የሆነ ነገር ቅያሬ ሲፈለግ መትጋት አለ፣ መልፋት አለ አይደለ? ስለዚህ እሷም ጥራ ሞክራለች። ግን ደግሞ ከዚህ ሁሉ ደግሞ ምንድነው ፍቅር አሸነፋት። የእውነት ለመናገር ፍቅር እኮ ከባድ ነው ጓደኞቼ። እና ይቀየራል ብላ አይታው አይታው በንዴት የገባችበት ነገር ነው። ወደዚህ ወደ ህይወት የገባችው በንዴት ነው ልጅቷ ማለት ነው። ለምን ብታየው አይቀየርም፣ ብታየው አይቀየርም። ስለዚህ አንተ መቼም አልተቀየርክም የራስህ ጉዳይ ብላ ተጣልተው ነው። ግን ቢጣላም እኮ ማለት ነው እውነተኛ ፍቅር እኮ በጸቡም ውስጥ እኮ አለ አይደለ? እንደዛ ነው ልጅቷ ማለት ነው። እኔ ይሄን ነገር ይቀበልሻል ወይ እሱ አሁን ብትመለሽለት ይቀበልሻል ወይ ስላት አዎ ይቀበለኛል አለች። ስለዚህ እሷ ምንድን ነው ተቀብሏት እንደገና እንደዛው ህይወቷ መግባቱም ትልቅ ችግር ነው። በነገራችን ላይ የማይቀየር ሰው ጋር ህይወትን ማሳለፍ አንዳንድ ጊዜ ፍቅር ብቻም እኮ አንዳንዴ የምሰውትማ ጓደኞቼ የዛሬ ወንድ እንደሆነ ሆዲያም ነው። የእውነት ለመናገር ሆዲያም የመጨረሻ ማለት ነው። እውነቴን ነው የምነግራችሁ ወላሂ የሆነች ነገር የሆነ ደካማ ጎን ፈልጎ ያችን እንዴት ትልቅ ነገር አድርጎ ለመሄድ ነው የዛሬ ወንድ ታውቃላችሁ። ስለዚህ እውነት ለመናገር በጣም ከባድ ነው ጓደኞቼ። ይሄ ነው ብዬ ለመናገር ትንሽ ይከብደኛል። የዛሬ ወንድ ማለት ነው። የዛሬ ወንድ እንዲያው በምን ቃላት እንደሚገለጹ በምን ቋንቋ በምን በምን ነገር እንደምተረጉማቸው እውነቴን ነው የምነግራችሁ። በጣም ከባዶች ናቸው እውነት ለመናገር ማለት ነው። እና ሀባይ ብዬ የምወዳችሁና አላህ ይጠብቃችሁ። በነገራችን ላይ ከእንደዚህ አይነት ነገር ማለት ነው አስተካክሎ ይስጣችሁ። የዛሬ ወንድን ማመን ድመት እንትን ላይ አድርጎ እንደዛ ነገር ነው።
እና ብቻ ከባድ ነው። አታውትም እንደ ሰኢድን ሁለት ልጅ አስታቅፏት ላሽ ሲል ወንድ እንደዚህ ነው። በነገራችን ላይ ሁሌም አዲስ ነገር ይፈልጋል። ፍቅሩ አይኑ ላይ ነው ወንድ ልጅ እና ሁሌም አይኑ ላይ ነው ፍቅር። ስለዚህ እኔ እንጃ ፍቅር አሁን ያ የድሮ ፍቅር ያንስፍስፍ የሚያደርገው ፍቅር አለ ብዬ አላስብም። እና ይከብዳል ብዬ ነው የማስበው ለእኔ ማለት ነው። ሰኢድ ይኸው ልጅ አሸክሟት እናትዬ ሀይቅ ላይ ሆና ምናምን እያለች ነበር። አንቺም ነገ ታለቅሻለሽ ወቂ። ዛሬ እህትሽ ላይ እያስለቀሽ ነው ያለሽው። ያውም የሁለት ልጆች አባት ነው የወሰድሽው። የሰው ነገር አይመራችሁ ሴቶችዬ፣ እባካችሁ የሰው ህይወት አትበጥብጡ። ቆይ አሁን አንቺ እያወቅሽ እንደዚህ መሆኑን እያወቅሽ፣ ልጅ መኖሩን እያወቅሽ፣ ሚስት መኖሩን እያወቅሽ፣ እንደዚህ እንደዚህ ነገር እያወቅሽ፣ ኧረ ተው ተው ሴቶች ተው፣ የሰው ህይወት አትበጥብጡ። ግን ተው፣ ኧረ ተው፣ ምን ይሻላችኋን? ተው፣ የሰው አይመራችሁ፣ የራሳችሁ የተጻፈላችሁን ኑሩ። ግን ወላሂ ሶስት አራት ጊዜ ማለት ነው የሆነች ልጅ እንደዚህ አዲስ አበባ በቀደም ደወለችልኝና አንድ ቤት ነበር አለች እኔ እና እሷ የምንኖረው፣ አረብ ሀገር አብረን ተሰደርን አለች። እሷ ቀደም ብላ መጣች አለች። እሷ እዛች እሷ ቤት ውስጥ እሷ ኖረችበት፣ ይችኛይቱ ግን ወታ ቀረች እዛው ማለት ነው። ግን ህይወቷ እንደገና አልመቻችለት ሲል ማለት ነው ወላሂ ተመልከቱ፣ ህይወቷ አልመቻችለት ሲል ተመለሽልኝ እያለ እሷን ይለምናል። ምክንያቱም እዚች ጋር ሆኖ ቤት ልንገራችሁ፣ በምታዩት physical የምታዩትና የእውነት የምትኖሩት ግን አንድ አይደለም። ስለዚህ በሰው ላይ ቀልድና በሰው ላይ ይሄ እኮ ፍቅር እኮ ልንገራችሁ፣ የእውነት ለመናገር ዝም ብሎ በእይታ ዝም ብሎ አለ አይደለ? ዝም ብሎ በእይታና ቀርቦ ሲያዩት ሲኖሩት ይለያያል። እና ይሄንን ይመስላል ማለት ነው ጓደኞቼ። የሰው ነገር አይመራችሁ። የሰው ወንድ መቼም የሰው ነው፣ ያንቺ ሊሆን አይችልም። የሰው ነገር ነው የሚያምራችሁ። ምን ሆናችሁ ነው? አረ የሰው ንብረት አይ እንዲያው አትመልከቱ፣ የራሳችሁን ያዙ። እኔ እኮ አሁን እኔ ስሬ አሁን ስሬ ሆኖ ባሌ ማለት ነው፣ አሁን ስሬ ሆኖ ባሌ ማለት ነው። አይ አየከሌ ሚስት አየከሌ ልጅ ነው የሚሉት። ወላሂ ነው የምላችሁ። ለምን የሰው ነገር ያምራቸዋል። ሬኔማር ሬኔማር የሰው ነገር ያምራቸዋል። ወንድ ልጅ ደግሞ ጅል ነው ሲጀመር፣ እንደ ወንድ ልጅ ጅል የለም። እንደመሩት የሚሄድ ማለት ነው። ግን ምን አደርጋለሁ ወንድ ወለድኩ፣ ያ ከእንዲህ አይነት ሁለት ወንድ። እና ለማንኛውም ፈገግ እያላችሁ እንግዲህ እውነት ለመናገር እወድሻለሁ ያለ ሁሉ እውነት እንዳይመስላችሁ። እወዳለሁ ያለ ሁሉ የእውነተኛ ፍቅር አይደለም። ገባችኋ? ስለዚህ ገንዘባችሁን ፈልጎ የሚመጣ ወንድ ደግሞ ለእናንተ አይሆናችሁም። ገንዘብ ነው የሚፈልገው። ገባችኋ? ስለዚህ ገንዘብ ፈልጎ የመጣ ገንዘባችሁ ሲያልቅ ይሄዳል። እንደገና የርቀት ፍቅር ደግሞ በጣም ከባድ ነው። በነገራችን ላይ ክፍተት የሚያበጅባችሁ ይሄ ነው። እዚህ የራሱን ህይወት እየኖረ በርቀት ከእናንተ የሚፈልገው ነገር ገንዘብና ገንዘብ እየሆነ ነው። በአብዛኛው ሴቶች የሚያለቅሱት አሁን ላይ በዛ ነገር ነው። ለምን እናንተ በርቀት ናችሁ፣ በዚህ በቅርብ life ኡን ይቀጫል፣ ከእናንተ ገንዘብ ይቀበላል። በጣም ከባድ ነው ጓደኞቼ፣ እውነት ለመናገር ማለት ነው። እና አላህ ይጠብቃችሁ ዝሮ ዝሮ ማለት ነው። እና ሰላማችሁ ብዝት ይበልልኝ። ሰላም።